አንዳንዴ እኮ ያምራል ይጠቁራል ይባላል።
አሁን የሆነ የሰላም አየር የለልሽም እየተነፈስኩ ነው። ለአንቺ እንዴት ብዬ ልንገርሽ? እንደዚህ አውጥቼ ላሳይሽ? ብዙ መስዋዕት እኮ ከፍላለሁ ሆኗል። እኔ ደግሞ አንቺን ነው የምወድ፣ አንቺን ነው የምወድ።
ሊሆን አይችልም።
እንዴ አንቺን ለማግኘት ያልወጣው ያልወረድኩት ነገር የለም።
ብትወደኝም በቃ
የልጅነት ጓዴ የየው ገዳማይ ፍቅርን ያየውብህ የየው ገዳማይ የቁርጥ ቀን ደርሶ የየው ገዳማይ ቢሆንም ልለይህ የየው ገዳማይ ተለየው ብዬ የየው ገዳማይ ፈጣሪን አልከሰው የየው ገዳማይ በሱ ፍቃድ እንጂ የየው ገዳማይ በራሷ አይኖርም ሰው የየው ገዳማይ ልብህ አይሰበር የየው ገዳማይ ውስጥህ አይናጋ።
በጣም ቀልደኛ ነህ አንተ።
ኧረ እባክህ ቀልድማ ድሮ ድሮ ቀረ እኮ ያኔ ዕቃ ዕቃ እየተጫወትን።
ምን ታደርጋለህ? ያው የድሮን እያስታወስክ መኖር ነው።
ግን መኖር
Already አንዴ ትዳር ትዳር ውስጥ ሲኖር አንዳንዴ እኮ ያምራል ይጠቁራል ይባላል። እና ምን አዲስ አለ?
አሁን ላይ እና እንዴት ነሽ?
እኔ ደህና ነኝ።
ሁሉ አሪፍ?
አፖስቶ እግዚአብሔር ይመስገን።
አሪፍ ነው እባክሽ።
ተመችቷል። የሌለ ነው። እንዴት ነው?
አሁን እንግዲህ ትንሽ በዚህ ሳምንት ብቸኝነት ይኸው እንግዲህ አንዳንዴ ብቸኝነት ለካ እንደዚህ እንትን ያስብላል ነገር።
ማለት አልገባኝም። ምን ለማለት ፈልጋለሁ? ብቸኝነት?
ብቸኝነት አንቺ ብቻሽን ስለሆንሽ እንደ ውበቱን ያማረብሽ እ? እኔ ደግሞ በዚህ ሳምንት ይኸው ብቻዬን ነው የሰነበትኩትና ትንሽ መለስ አልኩኝ።
ማለት እንዴት ሊሆን ይችላል? እሷ የት ሄዳ?
ማን?
ሚስት ናታ።
አይ፣ አንዳንዴ እንደዚህ
ማን? ጭራሽ ማናት እኮ ነው ያልከው አንተ።
ያስፈልጋልና ያው እንግዲህ break አደረግንና።
ምን የትምህርት break ነው? ትምህርት ቤት እየተማርክ ነው እንዳልክ ቀልደኛ።
አንቺ ትቀልጃለሽ።
ቀልድ አይጠገብም።
ትቀልጃለሽ እባክሽ እና
ቀልድን ተውና የምር እስኪ አውራ።
እ?
የምርህን አውራ እና ምን አዲስ አለ? ህይወት እንዴት ናት?
ህይወት አሁን በአዲስ ጀምሬያለሁ። እ?
ማለት?
በአዲስ ህይወት ማለት ነው ጀምሬያለሁ። እንግዲህ ያንን break አድርጌ ለብቻ እስኪ ራሴ ልየው ብቻ ብዬ ለብቻ እ? አሁን አሪፍ ላይ ነኝ።
ማለት ሌላ ፍቅረኛ ይዣለሁ እያልከኝ ነው?
ምንም አልጀመርኩኝም እስካሁን።
እና ምን ነው አባባሌ እኮ እንደዛ ነው። Already አንድ ሳምንት ብቸኝነት ብቻዬን ነኝ፣ አሁን አዲስ ህይወት ልጀምር ነው ስትል እኮ ከሚስት ጋር የተለያየ አስመሰልከው።
አዎ ተለያየን ነገር እና እንዴት ነሽ?
ቀልድ አይጠቅም።
ኧረ እኔ እየቀለድኩ አይደለም፣ እየቀለድኩ አይደለም።
ምን ፈልገህ ነው? እንዴት? እንዴት ሊሆን ይችላል? ምክንያት?
እንዴ ምክንያቱም ይኸው እንግዲህ ኖርን እስካሁን። እስኪ ደግሞ ቀየር አድርገሽ ሁሌ አንድ እ?
እንደዛ ሊሆን አይችልም። ቶሚ መጀመሪያ ራስህን አዳምጠው፣ ቆም ብለህ አስብበት።
እንዴ አስቤበትማ መቼ አማከርኩሽና መጀመሪያ እንደዚህ ስንለያይ አላማከርኩሽም አይደል? አሁን ግን already የሆነ ነገር ስለሆነ እስከሆነ ድረስ ሆኗል በቃ።
ቢሆንም የሰው ልጅ እንኳን ሰውና ሰው ቀርቶ እግርና እግር ይጋጫል እንደሚባለው ልትጋጩ ትችላላችሁ። ትዳር ላይ ደግሞ ብዙ challenge ኦች ሊኖሩ ይችላሉ። ያን ነገር ደግሞ እንትን ማለት አለብን፣ መቋቋም አለብን። አንዴ already ገብተህበታል ትዳር ብለህ እስከያዝከው ድረስ እኔ እንደዛ አይነት ነገር ከአንተ መስማትም አልፈልግም፣ ሊሆንም አይችልም። ሲጀመር
አይ በቃ የሆነ ነገር ነው የሆነ ነገር ነው በቃ ነገ ሊሆን ገና ሊሆን ነው ምናምን አይደለም ያልኩህ፣ የሆነ ነገር ነው በቃ already አቁመናል።
Never ሊሆን ይችላል እኮ። ቢሆንም ችግሩ ተፈቶ ወደ ነበረ ህይወት እንድትመለስ ነው የምፈልገው እንጂ አዲስ ህይወት ጀምረ ምንም ምንድን ነው የሚባለው ማማሰያ ቢያቀያይሩት ወጥ አይጣፍጥም እንደሚባለው ነገር ልታቀያይር ሁል ሴት ሴት ናት።
አይ።
ከሷ የተለየ ነገር ሌላ ቦታ ቢጀምር አዲስ ነገር አለ።
ኧረ ዜድ ምን አጀንዳችን ሞላ ነው እኮ በዚህ እንዴ።
አጀንዳ መሙላት ሳይሆን እየነገርኩህ ነው ያለው።
እ? የመጣንበትን እናውራ እንጫወት።
እኮ ቢሆን የመጣ እንጫወታለን። ግን ደግሞ እንደዛ አይነት ነገር ስትነግረኝ ደስ እንዲለኝ ደስ ይላታል ብለህ ታስባለህ እንዴ? እንዴት ነው አንተ ከሚስት ጋር ተለያይተህ ሌላ ህይወት መጀመር ያለብህ? ልጅ እንዳለ ነግረኸኛል።
እኔ አልጀመርኩም እስካሁን።
ፍቅረኛ ይዣለሁ እያልከኝ እኮ ነው ቶሚ።
ፍቅረኛ አልጀመርኩኝም። በቃ already ከእሷ ጋር አሁን ተለያይቻለሁ።
ለምን ላይ ነው
አሁን የሆነ የሰላም አየር የለልሽም እየተነፈስኩ ነው። ንጹህ አየር ማለት ነው እየተነፈስኩ ነው።
ሆኗል። እንግዲህ የሆነ ነገር ነው።
በፍጹም ሊሆን አይችልም።
የሆነ ነገር።
የልጅን እናት መፍታት የለብህም። በቃ ሲጀመር የልጅ እናት እንዴት ትፈታታለህ? የልጅህን በፍጹም ሊሆን አይችልም። ያለውን ነገር በመመካከር በመወያየት መፍታት ችግር ሊያጋጥም ይችላል እኮ ቶሚ። እኔ አሁን ነገ ትዳር ውስጥ ስገባ እኮ እኔም ከባሌ ጋር ሊጋጭ ይችላል። ቀጥታ ፈትቼው መሄድ ነው ያለብኝ፣ ሌላ ትዳር ሌላ ህይወት መጀመር አለብኝ። እንደዛ መሆን የለበትም ቶሚ።
ዜድ ምን ነው በእናትሽ እንትን ሆንሽብኝ እኮ በእናትሽ።
አይ እንደዛ መሆን የለበትም።
እና እንዴት ነሽ?
ምክንያቱም እኔ ሴት ነኝና ነገ የሚገጥመኝን አላውቀውም እና ከሚስት ጋር ተፋታሃልና okay፣ ዛሬ ያገኘኝ ከሚስት ጋር ስለተፋታህ ነው።
አምሮብሻል እኮ ግን። አይ እንደዛ ለማለት አይደለም። ምን ነው አንቺ አየያሽው እንዴ? ምን ነው እንዴ?
ነገ በእኔም ቢሆን ያው ነው ማለት ቢገጥመኝ እኔ ብሆን ብዬ ባስብስ ከሚስት ጋር okay፣ እስከ ዛሬ ደውለልኝ የማታውቀውን ነገር ዛሬ ደውለህ ላገኝሽ ያልከኝ ለካ ይሄ ነገር break ስለፈጠርክ ነው። እንዴት ሊሆን ይችላል?
አይደለም ትንሽ ከአንቺ ጋር ትንሽ በቃ ዘና በቃ ገብቶሻል። እንደዛ ላድርግ አእምሮዬን ፈታ ላድርግ ብዬ ነው እንጂ ሌላ ነገር እኔ ሌላ አስቤ አይደለም።
No ችግር ግን okay እረዳሃለሁ ያለውን ነገር እሺ ታው አወያየኝ ነገርከኝ፣ ግን ያን ነገር እንቀርፈዋለን ያለውን ችግርህን።
እንግዲህ አይሆንም፣ በቃ አይሆንም።
ከእሷ ጋርም ያለውን ነገር አውራታለሁ፣ እደውልላታለሁ።
ምንም አይሆንም። በቃ ጨርሰናል፣ ጨርሰናል። አይሆንም።
ምንድን ነው የጨረስከው? ትምህርት ነው ትምህርት አደረግከው እንዴ?
ጨርሰናል፣ በቃ።
ይሄ እኮ ህይወት ነው።
አይደለም በቃ ጨርሰናል። Already በቃ ጨርሰናል። ምንም የሚያዳውልን በቃ ሌላ አጀንዳም የምንጀምረው ነገር ከእሷ ጋር already ጨርሰናል።
እኔ እንደሰማው ሌላ ሰው መስማት የለበትም ቶሚ። ይሄን ነገር እኔ እናንተና እሷ ሆነን ችግሩን ያለውን ችግር እንፈታዋለን። ህይወትህን ነው መቀጠል ያለብህ በቃ።
ምን ነው ዜድ?
አዎ already እንዴት ሰው ተወልደ እንዴት ነው ልለያይ ብለህ እ ምን ለማለት ፈልገህ ነው?
ምን ነው ዜድ? እና እንዴት ነሽ አንቺ? አምሮብሻል።
ሌላ አጀንዳ አንፍጠርና already አንተ ከእሷ ጋር I think ከተመቸኝ ነገ እሷን ባገኛት ደስ ይለኛል።
እንዴ ምን ማለት ነው?
ነገ ያለው ነገር ማለትማ ያለውን ነገር ከእሷ ጋር ነው መቀጠል ያለብህ። ከሌላ ሰው ጋር እንዳይህ አልፈልግም። ከኔ ጋርም ሲጀመርም ከኔ ጋርም እንደራሱ እንድትሆን አልፈልግም። ድጋሚ ሲጀመርም አላገኝም። ያለውን ነገር ከእሷ ጋር ችግር ካለ ፈታችሁ ከእሷ ጋር ነው መቀጠል ያለብህ።
ዜድ እኔ አንቺን ለማግኘት ስንት መስዋዕት እንደከፈልኩ ታውቂያለሽ? አታውቂም። በቃ ይሄን ብታውቂ ትረጂ ነበረ። ብዙ ነገር ብዙ መስዋዕት ከፍሌ ማለት ነው። ራሴ እንትን እስከ ማለት ድረስ ብዙ ነገር ከፍሌ ያለው ዛሬ አንቺ በቃ አንቺን ስላገኘሁሽ አንቺ የኔ ያክል ኧረ ተይ ተይ እንዴ!
Never እኔ በዛ አይነት ውስጥ ምንም ማሰብም አልፈልግም፣ አላስበውም። ጭራሽ ህይወት እንዳለ ትዳር እንዳለ እያወቅኩ ሌላ ነገር አንተ ጭራሽ ዛሬ ያገኘ ሌላ ነገር አስበህ ነው።
ዜዶ እኔ ለአንቺ ብዬ ብዙ ነገር እንደከፈልኩ ብታቂ ትረጂ ነበረ። ገብቶሻል? አንቺን እንዳየውሽ ያኔ በልጅነት ያየው አይኔ ባለፈ እንዳየውሽ ያኔ ጀምሮ በቃ ውስጤ ገባሽ። ስለዚህ ቤት ስገባ ሌላ ሰው አይታየኝም እ ሌላ ሰው አይታየኝም። አንቺ ስለምትታይ ምንም ነገር እንደማይሆን እንትን አልኩና ወዲያው ማታውኑ ማለት ነው እንደማይሆን ነገርኳት። በቃ ተለያየን። እኔ ለአንቺ እንዴት ብዬ ልንገርሽ? እንደዚህ አውጥቼ ላሳይሽ? ብዙ መስዋዕት እኮ ከፍላለሁ አንቺን አገኛለሁ ብዬ እንደውም ከክፍለ ሀገር ስንት ተንከራትቼ ማለት ነው።
አንተ የኔ አይደለም አትንካኝ። በስርዓት ነውና አውራ።
ዜድ እኔ ምን ብዬ ልንገርሽ?
አንተ ለልጅህ እናት ያልሆንክ ለእኔ መቼም እንደማጠቅመኝ ስለማውቀው ሲጀመር አንተን ድጋሚ ወደ ህይወቴ አላስገባም።
በእናትሽ።
እኔ ራሴ ህይወት አለኝ፣ ፍቅረኛ እንዳለኝ ነግሬሃለሁ።
እኔ ግን ውስጤ ውስጥ አለ፣ ውስጤ አላስወጣሽም። ውስጤ ሁሌ አለሽ።
አንተ ለልጅህ እናት ያልሆንክ ለእኔ እንዴት ትሆናለህ ብዬ ትቀበለኛለህ ብለህ እንዴት ታስባለህ?
ወደ ሰው ህይወት ገብተሽ እንትን አትበይ። ስለ ራስሽ ህይወት አሁን ስለ እኔና ስለ አንቺ ህይወት በቃ ብናወራ ደስ ይለኛል።
ቀልደኛ በጣም ማለት ነው።
ምንድን ነው እንዴ?
እንዴት ነው የምታስበው?
እንዴ በቃ ስለ ወደፊት እናውራ። ምንድን ነው እንጫወት?
እንዴት ነው ማውራት? የራሴ ህይወት አለኝ። አይገባም። አማርኛ እኮ ነው እያወራሁ። አንተ መሆን ያለብህ ከሚስት ጋር ነው እያልኩ ነው ያለው።
ያ ነገር already break ሆኗል። እኔ ደግሞ አንቺን ነው የምወድ፣ አንቺን ነው የምወድ።
ሊሆን አይችልም።
እንዴ
ትወደኝም በቃ I know ትወደኛለህ፣ እወድህ ነበር ድሮ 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 እሱ already በቃ cut ያደረግነው ነገር አንተ ህይወት የራስህ ህይወት ጀምረህ ትዳር መስርተህ ስለዚህ በዛ ህይወት ውስጥ ነው ያለው።
እኮ እወድሻለሁ። አዎ፣
እኔም ደግሞ የራሴ ህይወት ጀምሬያለሁኝ ብያለሁ። ስለዚህ እኔ እናንተ አብረን መቀጠል አንቺ
ቆይ ዜድ፣ እኔ ሌላ ሌላ ውስጥ ገብቼ ነው ብታይ ደስ ይልሻል እንዴ? እኔ እኮ በቃ አንቺን ብዙ ጊዜ ፈለኩሽ ፈለኩ ፈለኩ ሳጣ ለምንም ለጊዜው የሚሆነ ለምንም የሆነ በቃ ከእሷ ጋር ጀመርኩ። አንቺን ለማግኘት ያልወጣው ያልወረድኩት ነገር የለም። እኔ አንቺን እንዳረሳሽ ብዬ ብዙ ነገር መስዋዕት ከፍሌያለሁ። ስለዚህ በጊዜም ሆነ ከእሷ ጋር ጀመርኩኝ በቃ። ስለዚህ ያ ነገር ደግሞ አሁን break አረገ። ተረጂኝ ተረጂኝ በእናትሽ ምንድን ነው እንደዚህ እንዴ?
ምንም ብትለኝ ምንም፣ ለማንኛውም እኔ አልረዳም። ይቅርታ ይቅርታ ወንድሜ፣ ከእንግዲህ ያለፈው አልፏል። ወንድሜ ነው።
ወንድሜ።
Just like ወንድሜ ነህ፣ እህትህ ነህ። ህይወት እንዳለህ አውቃለሁ። ትዳር አለ። በቃ ከዚህ በላይ ምንም አለ። ወደ ህይወት አቋም ኖሮህ እንዲቀጥል ብቻ ነው የምፈልገው። ከእንግዲህ ከአንተ ከኔ ጋር ምንም አይነት relation እንድፈጥር
ምንድነው አንቺ በና አትረጅኝም እንዴ? ዛሬም እየነገርኩሽ ነው። ያኔ እንኳን ህፃን ነው፣ የህፃንነታችን ነው አይደለ? ዛሬ አልበሰልሽም? አረ ነገ አይቆጭሽም? ነገ አይቆረቁርሽም? እኔ ያኔ ስንት ነገር አለፌ ማለት ነው። ብዙ ነገር እየቆጨኝ ነው ህፃንነታችን ማለት ነው። ተረጅኝ። ዛሬ ምንድን ነው እኔ ላንቺ
ምንም አይነት ልረዳህ አልችልም። እንደዚህ እያላችሁ ነው የሰው ህይወት የምታበላሽ።